ዓለማችን አሁን ላይ ያላት የ market structure ቴክኖሎጂ መር ወይንም ደግሞ tech led የሚባለው የ market structure ነው። ይሄ ማለት እንግዲህ እያንዳንዱ ዓለማችን ላይ ያለ ቢዝነስ ቴክኖሎጂን አስገብቶ መስራት ወይንም ደግሞ ቴክኖሎጂ ጋር መስራት እንደ ግዴታው እየሆነ መጥቷል። ቴክኖሎጂ ጋር መስራት እንደ ግዴታው እየሆነ ከመጣ እያንዳንዱ ቢዝነስ የቴክኖሎጂ ሰው ይፈልጋል ማለት ነው። ስለዚህ ብዙዎቹ አሁን በዚህ ጊዜ እያደረጉ ያሉት የቴክኖሎጂ department ኦችን መርጦ መማር ወይንም ደግሞ የቴክኖሎጂ product ኦችን መርጦ skilled መሆን ነው። ይሄ ማለት እንግዲህ ገበያው ላይ አሁን የቴክኖሎጂ ሰው በደንብ ይፈለጋል ማለት ነው። እናንተም ይሄን ቪዲዮ ልታዩ የገባችሁ በ thumbnail ኡ ለመግለጽ እንደሞከርኩት የቴክኖሎጂ department ኦች ላይ ወይንም ደግሞ ቴክኖሎጂ መማር ስናስብ ከምናስባቸው field ኦች ውስጥ ሶስቱን basic የሚባሉት ወይም top የሚባሉትን ሶስቱን መርጬ review የማደርግላችሁ ይሆናል። እነሱም እንግዲህ computer science፣ IT እንዲሁም ደግሞ information system ወይም IS የምንለውን ሶስቱን department ኦች አንድነታቸውን፣ ልዩነታቸውን እንዲሁም የትኛው ላይስ ብትገቡ more ውጤታማ ትሆናላችሁ የሚለውን ነገር በዚህ ቪዲዮ cover እናደርጋለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ሙሉ ማየት እንዳትረሱ። ለቻናሉ አዲስ ከሆናችሁ like እና subscribe እንድታደርጉ የአክብሮት ግብዣዬ ነው። በቀጥታ ወደ ቪዲዮ እንሄዳለን። እሺ፣ እንግዲህ መጀመሪያ የምናደርገው የሶስቱን department ኦች ማለትም የ IS፣ CS እና information technology meaning ኣቸውን ወይም ደግሞ ምንድን ናቸው የሚሉትን ነገሮች በ detail እናይና እንሻገራለን ማለት ነው። እንግዲህ መጀመሪያ ላይ የምናየው computer science ን ነው። Computer science focus area ው የ computer science theory፣ programming እንዲሁም አልጎሪዝም ላይ ነው። ይሄ ማለት እንግዲህ computer science ን ሊማር የገባ ሰው more of focus area ው ሊሆን የሚችለው theory፣ programming እንዲሁም አልጎሪዝም ነው ማለት ነው። አንድ computer science ን መርጦ የገባ ሰው እንደ መጀመሪያ ምን ሊማር ይችላል የሚለውን ደግሞ ካየን artificial intelligence ሊማር ይችላል፣ cyber security ሊማር ይችላል፣ እንዲሁም software development ሊማር ይችላል ማለት ነው። ይሄ ማለት specific ኮርሶቹ computer science አንድ ሰው ከገባ በኋላ ሊማራቸው የሚችላቸው ናቸው ማለት ነው። ሌላው ደግሞ እንግዲህ አንድ computer science ን graduate አድርጎ የወጣ ሰው ምን ሊሰራ ይችላል፣ የስራ ሁኔታ ውስጥ ምን ሊሆን፣ የትኛው ቢሮ ላይ ገብቶ ሊሰራ ይችላል የሚለውን ደግሞ በምናይ ጊዜ AI specialist ሊሆን ይችላል፣ software engineer ሊሆን ይችላል፣ data scientist ሊሆን ይችላል ማለት ነው። አንድ example ልስጣችሁ። Mister X የሚባል ሰው self driving car መስራት ቢፈልግ በዚህ ጊዜ የ computer science specialist ኡ ምን ሊያደርግ ይችላል? How it works የሚለውን ነገር ነው figure out ሊያደርግለት የሚችለው ወይንም ደግሞ ይህ car እንዴት ሊሰራ ይችላል የሚለውን algorithm ኡን figure out የሚያደርግለት የ computer scientist ኡ ነው ወይም ደግሞ computer scientist specialist ኡ ነው ማለት ነው እንደዛ ሊያደርግለት የሚችለው። ሁለተኛ ላይ ደግሞ እንግዲህ የምናገኘው information technology ወይም ደግሞ IT የምንለው ነው ማለት ነው። Basically information technology ወይም IT የምንለው focus የሚያደርገው managing and supporting technologies in business የሚል ነገር እናገኛለን። ይሄ ማለት ምንድን ነው? በአንድ ቢዝነስ ውስጥ የቴክኖሎጂ product ኦችን support መስጠት IT ሰዎች ሊያደርጉት የሚችሉት ነገር ነው ማለት ነው። አንድ ተቋም ላይ አስተውላችሁ ከሆነ፣ IT support ኦች ሲባል ሰምታችሁ ከሆነ እነዛ ማለት የ IT ባለሙያዎች ማለት ናቸው። አንድ ሰው ወደ IT department ሲገባ እነዛን ሰዎች ሊሆን ይችላል ማለት ነው። Basically እንደ core ደግሞ ወደ department ኡ ደግሞ አንድ ሰው ቢገባ ምን ሊማር ይችላል የሚለው ደግሞ ስናይ cyber security፣ networking እንዲሁም computing የሚባሉትን እንደ basic focus አድርጎ እንደ topic ወስዶ ይማራሉ ማለት ነው። ወይም ደግሞ ትማራላችሁ እዛ ላይ join ልታደርጉ ያሰባችሁ ካላችሁ ማለት ነው። ሌላው ደግሞ እንግዲህ የስራ ሁኔታ ምን ሊመስል ይችላል የሚለውን ደግሞ ስናይ IT support መሆን ይችላል። መጀመሪያ ላይ እንዳልኳችሁ አንድ በ information technology graduate ያደረገ ሰው network administrator ሊሆን ይችላል። ሌላው ደግሞ cyber security ወይም ደግሞ cyber analyst ሊሆን ይችላል። ስለዚህ አንድ ሰው በ IT ከተመረቀ በኋላ እነዚህ area ዎች ላይ ገብቶ ስራ መስራት ይችላል ማለት ነው። አንድ scenario ብሰጣችሁ ለምሳሌ አንድ ቢዝነስ አለ ወይንም ደግሞ አንድ ባንክ ቤት አለ ብንል ያ ባንክ ቤት IT support ይኖረዋል። ያ IT support ተጠሪነቱ እያንዳንዱ እዛ ተቋም ላይ ላሉ የቴክኖሎጂ product ኦች hardware ሊሆን ይችላል፣ ሶፍትዌር ሊሆን ይችላል፣ support የሚያደርገው ወይም training መስጠት ሊሆን ይችላል። በ IT ዙሪያ ያሉ እያንዳንዱ ነገሮች እዛ ቢሮ ላይ የሚካሄዱ በ IT support ኡ በኩል ነው የሚያልፉት ማለት ነው። ይሄ ማለት እዛ ቢሮ ላይ IT support ኡ አለ ማለት ነው። ስለዚህ አንድ IT የተመረቀ ሰው support ላይ ሊኖር ይችላል። እንዲሁም ደግሞ እኔ በግሌም ደግሞ እንደማውቀው አንድ ሰው IT ከተመረቀ በኋላ more area ው ብዙ ጊዜ የ networking ነገር ላይም አለ። ምክንያቱም እኔም በመማር ጊዜ IT ጓደኞች ስለነበሩኝ አውቀዋለሁ more የ networking ኮርሶችን ሲወስዱ እንደነበረ። በነገራችሁ ላይ እኔ graduate ያደረግኩት በ information systems ነው። ሶስተኛ ላይ አስቀምጬዋለሁ። እሱንም አንድ ሰው IT ከመግባቱ በፊት እነዚህን Detail ኦች ማወቅ አለበት ማለት ነው። ሶስተኛ ላይ ደግሞ እንግዲህ የምናየው information system ወይም ደግሞ info system የሚባለውን department ነው፣ ወይም እኔ የተመረኩበት department ማለት ነው። እንግዲህ information system basically እንደ bridge ነው የሚሆነው። እንደ bridge ማለት በቢዝነሱና በቴክኖሎጂ መካከል ያለውን gap የመድፈን ኃላፊነት ያለበት አንድ የ information system graduate ነው። ይሄ ማለት እንግዲህ እንደ bridge ሆኖ ነው የሚያገለግለው ማለት ነው። እንደውም information system ከመባሉ በፊት management information system የሚባል department ነበር። ይሄ department management ንም በውስጡ ይዟል። Tech management ማለት ነው። የቴክኖሎጂ management ንም በውስጡ ይዞ ነበር የሚያስተምረው። ነገር ግን ሁለቱን collab በማድረግ info systems ተብሎ እንደ አንድ department እንዲሰጥ የተደረገበት ሁኔታ ነው ያለው። ስለዚህ እንደ managing እና የ business management እና እንደ tech ሰው ሆኖ bridge የሚያደርገው information system ነው ማለት ነው። እንግዲህ አንድ ሰው information system ላይ ከገባ በኋላ እንደ core area ዎችን ወይ core subject ኦችን ምን ሊማር ይችላል ብለን ካሰብን enterprise system ይማራል። Actually እኔም experience ስላደረግኩት ማለት ነው። Database ትማራላችሁ። ሌላው ደግሞ system analyst ትማራላችሁ፣ ወይም system development የሚባለው ነገር እንዳለ እኛ ጋር information system ስትማሩ ስለ system development እንዲሁም how systems develop የሚለውን ነገር በደንብ የምታዩበት department ነው የሚሆነው። እንግዲህ ምን ላይ ልትገቡ ደግሞ ትችላላችሁ የሚለውን የቅጥር ሁኔታ ደግሞ በምናይ ጊዜ እንግዲህ business analyst ልትሆኑ ትችላላችሁ፣ system administrator ልትሆኑ ትችላላችሁ፣ database manager ልትሆኑ ትችላላችሁ። አንተ ምንድነው የምትሰራው እንዳትሉ እነግራችኋለሁ። Scenario ልስጣችሁ እዚህም ጋር። አንድ በ information system graduate አድርጎ የወጣ ሰው አንድ ድርጅት ላይ ቢቀጠር የእሱ ሰውዬ ኃላፊነት ወይም ደግሞ የዛ ሰው ኃላፊነት ምን ሊሆን ይችላል የሚለውን ስናይ ያ ድርጅት ለሚወስናቸው እያንዳንዱ ውሳኔዎች ትክክለኛና በስርዓት በ data የተደገፈ ውሳኔ እንዲወስን የሚያደርገው ያ የ system ሰው ነው ማለት። ምክንያቱም ቢዝነሱ ላይ ያለውን እና ቴክኖሎጂ ላይ ያለውን gap በመድፈን ያ ድርጅት ትክክለኛ የቢዝነስ ውሳኔ እንዲወስን የሚያደርገው በ information system graduate ያደረገ ሰው ነው ማለት ነው። ስለዚህ ሶስቱ department ኦች ይህን ይመስላሉ። Information system፣ computer science እንዲሁም information technology የሚባሉት department ኦች ማለት ነው። አንዴ ልዩነታቸውን እንመልከት፣ የሶስቱንም department ኦች ማለት ነው። እንግዲህ computer science ን በምናይ ጊዜ deep የሆነ programming እና አልጎሪዝም ላይ ነው focus area ው ማለት ነው። Information technology ደግሞ በምናይ ጊዜ networking and cyber security ላይ በደንብ አሉ፣ እዛ ላይ ይሰራሉ። And IS ን ወይም ደግሞ information system ደግሞ በምናይ ጊዜ ቢዝነስ ላይ፣ ቴክኖሎጂ ላይ እንዲሁም data management ላይ focus area ቸውን አድርገው ይሰራሉ ማለት ነው። እንግዲህ የሶስቱ basic difference የምንለው ይሄ ነው። እሺ፣ ሶስቱንም department ኦች እንግዲህ በተቻለ መጠን ለማየት ሞክረናል። የትኛውን ደግሞ ለእናንተ ይሆናል የሚለውን እንግዲህ ለእናንተ ትቼዋለሁ። ምክንያቱም ከሰጠኋችሁ detail አንጻር ለእናንተ ይስማማኛል የምትሉትን መርጣችሁ መግባት የእናንተ ነው የሚሆነው። Computer science ን እንማራለን የምትሉ ልጆች፣ አልጎሪዝም ላይ፣ mathematics ላይ ጥሩ ነን የምትሉ ልጆች፣ ኮድ በደንብ እንሰራለን የምትሉ ልጆች ወደ computer science ብትገቡ recommend አደርጋለሁ። IT ላይ ደግሞ networking ላይ በደንብ interest ኡ አለኝ፣ cyber security ላይ interest ኡ አለኝ፣ hardware maintenance ላይ interest ኡ አለኝ የምትሉ ደግሞ ልጆች IT ላይ join ብታደርጉ recommend አደርጋለሁ። Information system ላይ ደግሞ business ንና management ን ወይም ደግሞ የቢዝነስ እንዲሁም የቴክኖሎጂ ሰው መሆን እፈልጋለሁ የምትሉ ልጆች ደግሞ information system ላይ join ብታደርጉ recommend አደርጋችኋለሁ። እኔ እንደ ግሌ አንድ መጨረሻ ላይ የምሰጣችሁ tip ምንድን ነው? ሁላችሁም እንግዲህ ሶስቱም department ላይ የምትገቡ ልጆች ከገባችሁ በኋላ እንደምትወስዱት professionalism ደግሞ ይለያያል። የእኔም በነግራችሁ እኔ አሁን በ full stack development ተቀጥሬ ነው እየሰራሁ ያለሁት። ይሄ ማለት በ website developer code አደርጋለሁ ማለት ነው። ስለዚህ እናንተም IT ም ግቡ፣ computer science ም ግቡ፣ CS ም ግቡ፣ የትኛው ላይም ግቡ፣ ራሳችሁን professional የምታደርጉበት ግን matter ያደርገዋል። የግድ ያ department የሆነ ነገር ላይ specific ያደርጋልና እዛ ላይ ብቻ ነው መሆን የምችለው ማለት የለባችሁ። ምክንያቱም እናንተ specific area ችሁ መርጣችሁ፣ interest ኣችሁ መርጣችሁ እዛ ላይ ደግሞ more specialize ብታደርጉ market ኡ ላይ የበለጠ ተፈላጊ ሰው ትሆናላችሁ ማለት ነው። እናንተ የምትወዱትን ወይም ደግሞ ውስጣችሁ ብንገባበት ጥሩ እንሆናለን የምትሉትን መርጣችሁ በመግባት እንግዲህ የዩኒቨርሲቲ ቆይታችሁን እንዲሁም ደግሞ የቴክኖሎጂ journey ያችሁን እንድትጀምሩ recommend አደርጋለሁ ማለት ነው። ሙሉ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮውን እስከ መጨረሻው ስላያችሁ አመሰግናለሁ። ክብረት ይስጥልኝ። እንግዲህ ቻናሉን like እና subscribe ያላደረጋችሁ like እና subscribe እያደረጋችሁ እንድታዩ በዚሁ አጋጣሚ መጋበዝ እፈልጋለሁ። በቀጣይ ጊዜ እስክንገናኝ መልካም ጊዜ ይሁንላችሁ እያልኩ ፕሮግራሙን የምጨርስላችሁ እኔ አማን ነኝ። መልካም ጊዜ፣ መልካም ቆይታ።